ሰላም፣ እንዴት ናችሁ? በመላው ዓለም ያላችሁ ውድ የቻናሌ ተከታታዮች ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ አበረታቱን ቤተሰብ ሆኑ። ላለሁ አስተማሪና ሁላችንም በጉጉት የምንጠብቀው ሰራተኛው አደይ ድራማ ዛሬም ደግሞ በጣም አስተማሪ የምንላቸውን ሀሳብ አስተያየቶች ለእናንተ ልናደርስ ወደናል። እናንተም comment ኣችሁ ላይ አስተያየት ጻፉ ማለት ነው። ቪዲዮ like፣ share እያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ ቤዛ በዛ ቤት ውስጥ ያው እንግዲህ የቤት ሰራተኛ አደይን ታግዣለሽ ብላ አምጥታት ነበር። ሁሉም እንግዲህ የቤተሰብ አባላት የሆነ ተልዕኮ አላት። ፍቅርም ቢሆን ተንኮለኛ ተንኮለኛ ነው ያውቀዋል እና አስቸጋሪ ባህሪ ያላት እጅግ በጣም መጥፎ ነገሮችን ታደርጋለሽ ብትልም አሁን ላይ ማንም ሰው እንግዲህ አልሰማም። እናትየዋም ቢሆን አላዳመጠቻቸውም። እውነታውን ማንነቷ የቤዛንም ቢሆን ሁላቸውም የራሳቸው የሆነ ሚስጥር ስላለ ዴብና አደይም ቢሆን የእነሱ ግንኙነት እንዲታወቅ በይፋ ስላልፈለጉ እንግዲህ ስለ እሷ ሸፋፍነው ነበረ። ዛሬ ላይ ግን ወርቁን ሰረቀችው። እሱም ደግሞ ሁሉም በተኙበት በማታ ተቀጣጥራ ከሌባ ጋር ወደ ግቢ በማስገባት ወርቋን ሰርቃታለች ማለት ነው የፍቅርን እናት። ከዛም ቀድማ ዶቄት ከወፍጮ ቤት ይዘው እየመጡም ዶቄቱን በመንገድ ተሸክመ ይዥ ብሎ አሸናፊ ለእሷ ቢሰጣትም እንኳን እሷ ግን ዶቄቱን ሽጣው ነው እንግዲህ አጋዝሻለሁ ብሎ ሌባ ቀማኝ ስትል መታ እንግዲህ የፍቅር እናት ማምናት እንዴት አዴና አሸናፊን ስራ ይሰራሉ በማለት ወደ እነሱ ሄዳ ለማናገር ብትሞክርም እንግዲህ እነሱም ቢሆኑ ይቅርታ ብላ አደይም ብትሆን ቀድሜ መጣሁኝ እኔ ይዛ የምትመጣ ስለመሰለኝ ነው ብላለች ማለት ነው። የፍቅር እናት በጣም ተናዳለች። ማንን ማመን እንዳለብኝ ግራ ገባኝ ብላም ጥያቄ አንስታ ከዴቭም ጋር አብረው ስላገኘቻቸው ምን ትሰራለች እዚህ ብላ በስጨት ብላ ነበር የጠየቀችው። እነሱ ግን ምክንያታቸው እንግዲህ ሊሊ ያው ኤላ ጥሏት እንዴት ይታወቃል። የእሷን ጉዳይ እያወራንና እንዴት እንደምታጽናናት እኔ እየመከርኳት በሚል ሀሳቡን አስቀይሷል። እንግዲህ የፍቅር እናትም ያው እንግዲህ ጥሏትን ቢሄድም መልከ መልካም ሴት ናት፣ ምን ይጎልባታል ብላለች ለምለምንም ማለት ነው። ፍቅር ግን በፍጹም አላመነቻትም። ይህን ደግሞ ሌላው ተንኮልሽንና ነገርሽን አመጣሽ ወይ መላታጭ ብላታለች። አይመለከትሽም ስትል በቁጣ መልሳላታለች ለፍቅር ቤዛ ማለት ነው። በእርግጥ ፍቅር ዛሬ ላይ ሩታን ቤዛን እንግዲህ መክረን እናስወጣት ሌባ ናት ጥሩ አይደለም ብትልም እንግዲህ እሷ ላንቺ የቤዛ መውጣት የሚያስደስትሽ ከሆነ በፍጹም አላደርገውም ብላታለች። ያው ሩትና ፍቅርም አይስማሙም አይገባቡም ማለት ነው። ቢሆንም ግን እናስወጣት ላንቺ አንቺንም እየሰረቀች ነው እኔንም ነገ ትሰርቀኛለች፣ ብናስወጣት ነው ጥሩ አደይንም እንዲሁ ስትል አደይ ደግሞ ምን አረገች በማለት ሲቀጥል አንቺ የእነሱ መውጣት የሚያስደስትሽ ከሆነ ሲቀጥል ደግሞ ዴብን ተወጇለሽ ወይ ብላም ጠይቃት ነበር። ምን ማለት ነው ወንድሜ ነው ብላታለች። ፍቅር ግልጽ አርጋ መንገርም አልፈለገችም አሁን ላይ ማለት ነው። ሴቶቹ ሽኩቻ እንግዲህ በዴብ ዙሪያ ሩትም ብትሆን አዎ አላደርገውም፣ በፍጹም አልናገርም፣ ግን ደግሞ እውነታውን ብትናገር የዚህ ቤት ትወጣልናለች። ስለ ባርኮትም ቢሆን ብትል ባርኮት ወንድምሽ ነው፣ እንዴት እናትሽ እንድትጣለው ወንድምሽን ታደርጊያለሽ? በማለት በነገሩ እንደማትስማማ ተስፋ አስቆርጣታለች ማለት ነው። የቤዛ ተንኮል ግን ከልክ ያለፈ ነው። ሰው እንዴት ከወፍጮ ቤት የሚመጣ ዱቄት ተባብሎ ይሸጣል በመንገድ ከዛም አልፎ ተበቅያቸው ልውጣ በሚል ነው እንግዲህ የሴትዮዋንም ወርቅ ልሰርቅ ከሌባ ጋር በጨለማ ጥበቃው እንዳያይህ ቀስ ብለህ ግባ የዋዛ አይደለም በማለት አስጠንቅቃ ቀስ ብላ እንግዲህ አሹ ጋው ቀን ላይ ከሩታ ጋር ሲስቅ ሲጫወት ስለሚውል ቪዲዮ ሲሰራ እንቅልፍ አሸንፎት ቁጭ ባለበት ተኝቷል። በር ከፍታ እስከምታስገባው አልሰማም። እንግዲህ እየተንቀሳቀሰ ነበር። ይዘው ስትገባ ልጁን ሌባውን እንግዲህ አብሮ ሊፈልጉና ይዘው ልትወጣ ማለት ነው። እሱ በእንቅስቃሴ ላይ ያለ ይነቃባቸው ይሆን የሚል ግምትም አለ። በእርግጥ እሷ እንግዲህ እዛው ፊት ለፊቱ ነበረ እየቆሙት ማለት ነው። እርምጃቸው እንዳይሰማ እንኳን በቀስታ ነበር ይዘው ልገባ እያለች ሙከራ ላይ ሆኖ እየተመለከት ነው። ሌላው የለምለም ጉዳይ ነው። ስለ ኤላ አሁንም እጅጉኑ ከፍቷት እያለቀሰች በጣም ስቅስቅ ብላ ከልቧ እንዴት የማስመሰል ጊዜ ይህን ያህል ጊዜ ኖርን በማለት አይ መጀመሪያ ሲመጣ ነበር ስለዚህ ጉዳይ የምትጠይቂው ብትላትም አደይ እኔ እኮ ያኔ ስጠይቀውም ግልጽ ነው አልነገረኝም ነበረ ብላታለች። ስለዚህ አይወደኝም ነበር ስትል አይወድሽም ብዬ ይህን ሀሳብ መደምደም አልችልም፣ ወረቀቱ ላይ ያለው ነገርም እንደሚያፈቅርሽ ነው የሚገልጸው። ስለዚህ ምናልባት አጣብቂኝና አስቸጋሪ ነገር ውስጥ ሆኖ ነው ይህን ያደረገው ይህን ሊወስን የቻለው ብላ እሷን እንዴት ማጽናት እንዳለባት እንኳን ግራ ገብቷት ድንገት ነው እንግዲህ ዴቭ በመሀል ስልክ ሲደውልባት ያው ሳታስፈቅድም ስለወጣች መሄድ አለብኝ ብላ የወጣችው። ሌልም ብትሆን እጽናናለሁ፣ በእርግጥ ለእኔ ከባድ ነው ከዚህ ነገር ለመውጣት፣ ነገር ግን ደግሞ ምን ማድረግ እችላለሁ ብላ ዛሬ ላይ ተረጋጋች ትመስላለች። ሮማንም ወደ ቤቷ ስትሄድ ድንገት በር ሲንኳኳ በጣም ደንግጣ ኤላ ስትል ነበር የተነሳችው። ነገሩ ግን ሮማን ነበረች። ሮማንን ባለፈው ስታጽናናት ተቆጥታባትና ኩርፋት ስለነበር ዛሬ ላይ ተረጋግቻለሁ፣ ይቅርታ ያኔ ስሜታዊ ሆኜ ከቤት እንድትወጪ ስላረኩሽ ብላም ምንም ነገር ቢሆን ይገባኛል የነበርሽበት ሁኔታ፣ አንቺ ደግሞ ለእኔ ምሳሌ ነሽ፣ ጠንካራ ነሽ። ያኔ ጭንቅ ውስጥ በነበርኩበት ሰዓት ከጎኔ ሆነሽ ያበረታታሽኝ፣ አሁን ላይ ለዚህ መድረሴ አንቺ ነሽ ምክንያቴ ብላም እንግዲህ እያከበረቻት ሊሊም ብትሆን ይቅርታ በፊትሽ እንደዚህ ሰነፍና ልፍስፍስ ደካማ ሆኜ ስላየሽኝም ብላታለች። ያጋጥማል፣ ስለዚህ ጠንካራ ሆኝ ብላ ስትመክራትና ካጠገቧ ሆና ስታጽናናት አቅፋ ተመልክተናታል። የዴብና አደይ ጉዳይ ዛሬ ላይ ከቀን ከቀን ፍቅሩ እየጨመረበት ላፍታ እንኳን ላይኑ ይሳሳላታል። ከአይኑ እንድትጠፋ አይፈልግም። ከፊቱ ፊት ለፊቱ እንድትቆም ይፈልጋል። ታዲያ በለምለም ጋር በቆየችባቸው ጊዜያት የት ነበርሽ? ናፍቀሽኝ እንዴት አስቻለሽ? እያላት እሷም ብትሆን ያው እንግዲህ የሊሊና የኤላን ጉዳይ ስነግረው ዴቭ ራሱ በጣም አዝኗል። ሰው እንዴት ከሚወዱ ሰው ጋር ርቆ ይሄዳል ብሎ ተገርሟል። ደግሞ አይዞሽ እያለም እንግዲህ አንድ ቀን እራት እንብላ እኔና አንቺ እያላት ነው። እትዬ በሌሉ ሰዓት ክፍል ውስጥ ሰርቼ አምጥቼ እንበላለን ስትል ይህን ሳይሆን ውጭ ወጥተን እየተዝናናን በምሽት ጨረቃ ደምቀን ከዋክብት እየቆጠርን ፈታ ብለን ጭር ባለ ቦታ እኔና አንቺ እያላት ነው። ይህ ነገር ለእሷም አስደስቷታል። ስሜቷን መስጦት እኔም ደስ ይለኝ ነበር፣ ነገር ግን ያለሁበት ሁኔታ በተለይ ሊሊ ያለችበት አሁን ላይ ባገኘዋት ሰዓትና አጋጣሚ እሷ ከጎኗ ሆኜ ማጽናናት አለብኝ ስትለው እሱም ቢሆን አንቺ ለእሷ ስትሆኝ እኔ ደግሞ ላንቺ አለሁልሽ የኔ ፍቅር በማለት ግንባሯ ሊስማት ሲል ነው ድንገት የፍቅር እናት የደረሰችባቸው። ታዲያ ምን ታደርጋለች ስትልም ጠይቀው ነበር። እሱም ቢሆን ያው ምክንያታቸው ሊሊን አድርጎ ነበር ያስረዳው ማለት ነው። አሁን ላይ የፍቅር እናት ቤዛ የምሰራላትን ተንኮልና ከኋላዋ ያሴረችባትን ነገር አላወቀችም። እንግዲህ ዋናውን ስራ እየሰራችው ነው። በሌላ በኩል ደግሞ እንግዲህ የኪንጎና የቅምጥል ጉዳይ ነው። ኪንጎ ከቅምጥል ጋር አብረው ሆነው አይተናቸዋል። እሱ ግን ከዚህ በኋላ አይደለምን የፍቅር ጓደኛሽ ልሆን አልችልም፣ normal ጓደኛ ግን best friend ሆናለሁ ስትል ሲልም ነግሯት፣ እሷ ግን best friend ሳይሆን ባሌ የትዳር አጋሪ እንድትሆን ነው የምፈልግ ስትልም አይ ይህን ጓደኝነቱንም ካልፈለግሽው ይቀራል፣ ይህንማ በፍጹም አላረገውም፣ እርሹ አልፈልግም ብሎም ነግሯታል አስረግጦ። እሷ ግን በፍጹም ልትፋታውም አልፈለገችም ማለት ነው። እንግዲህ የሮማንና የአሹ ጉዳይም ሮማን ዛሬ ላይ አሹ እየጠየቃት ነው። ምን ሆነሽ ነው የተከፋሽብኝ? ለምን ጥለሽ ትሄዳለሽ? ልሸኝሽ እያልኩ ሲልም አንተ ጊዜ የምታሳልፍበት ሰው አለክ እኛን ረስተህናል ብለዋለች። ከሩታ ጋር መሆኑ አላስደሰታትም። ሩታዬ እኮ ጥሩ ሰው ናት ብታቂያት እኔ ታዝናናኛለች እንጂ ሌላ ነገር የለም ቢልም እሷ ግን አዎ ታዝናና በሚል በቁጣ ነው የመለሰችለት። በጣም ከፍቶታል። አመናጭቃው ነው የሄደችው። ምክንያቱም እንግዲህ ከሱ ጋር የእሷ ራሱ የምትወደውና የምታፈቅረው ይመስለናል። ከወንድምነት ያለፈው ስሜት ለምን ስራ እኮ ከገባ ጀምሮ ሮማን ብለህ መተጠይቀኝ አታውቅም የሚል ቁጣዋንም እንግዲህ አስነስታ ተናግራለች ማለት ነው። እሱ ግን በፍጹም እንደዛ አይደለም እኮ እያላት ነው። ልታምነው አልፈለገችም።
ደመቀም እንግዲህ አግኝቶት አሹን ጠይቆት ነበር። ምን ሆነሃል? ደብሮሃል? ስራህንስ በአግባቡ እየሰራ ነው ወይ ብሎት እየነገረው ነበረ። እንግዲህ ያው ስላኮረፈችው ሮማን እየነገረው እነግራታለሁ በፍጹም ሲል እንዳትነግራት ለምን እኔ እናንተ በቃ ያው ደመቀ ይወዳታል ብሎ ስለሚያስብ አሁን ላይ አንተ የምትነግራት እኔ እንድጠላኝ እንጂ እንድትወደኝ የሚያደርግ አይደለም ብሎታል። ደመቀ በዛን እንደዛን ርቀት ያህል ተንኮል የሚያስብ አይመስለኝም። አሹ ግን ስጋት አለበት ማለት ነው። አድማጭ ተመልካቾች በእውነቱ በጣም ነው የሚያሳዝነው የቤዛ ስራ ግን አሁንም እውነትም ለተንኮል ተንኮለኛን ተንኮለኛ ያውቀዋል። ግን ቢሆንም እናትየዋ አልባነነችም ነበር። አሁን ላይ ግን ሊይዛቸው ይችል ይሆን አሹ ወይስ ደግሞ ሰርቃ ታመልጥ ይሆን? ግምታችሁን አስቀምጡ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ ማለት ነው። አበረታቱ ማለት ፈልጋለሁ። አብራችሁኝም ስለቆያችሁ እጅጉን በጣም አመሰግናችኋለሁ።